ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያን ነው ልክ ነበረች። ቅድም እኔ ምክንያት አይደለሁም፣ እኔ አላፋታሁም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይሄንን ነው እንትን ማለት።
ሰለሞን ወንድሜ፣ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይሄንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ፣ ከሰው ጋር እንዳትመላለሽ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲተ አምላክ ስም በቃ ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ህዝቦቿን
ህዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው።
አመሰግናለሁ።
በቂ ነው። መምህር አቡ
አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ አባቴ፣ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ፣ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም በድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ ስለ እውነት ተናግረሽ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኚው አምላክ ቃል ግቢልኝ።
እሺ አባቴ፣ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ፣ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሐቅ እንድመሰክር፣ ስለ ሐቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ፣ ከወንድሞችም ከእህቶችም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ።
አሁንማ በጣም ልቤ ተሰብሯል። ልቤ ተሰብሯል።
ልብ ተሰብሯል፣ ግን ታፈቅራታለህ ወይ? እሱን መልስልን አንድ ጊዜ።
ችግር የለውም። የምትወዳት ከሆነ ማፍቀር ጸጋ ነው። እሺ ወንድሜ ተናገር፣ ምንም ችግር የለውም። መታደል
አትፍራ። እውነት ውስጥ ላይ ያለውን ነገር ተናገር።
ስለማፈቅራት 5 ዓመት ሙሉ የጠበኳት እኮ ስለማፈቅራት ነው።
እሺ፣ ስለዚህ ልጅቷ ካለች እየሰማሽ ከሆነ ነይ አሁን ለዚህ ለተናገረው ነገር መልስ ስጪ። ከቻል ወደ ሌላ ጉዳይ ከመግባታችን በፊት አንቺ ጥፋተኛ ነሽ እሱ ጥፋተኛ ነው ከማለታችን በፊት የምትስማሙ ከሆነ እንድናስማማችሁ ገንዘብ እዚህ መካከል ላይ እሱ ቸግሮት የጠየቃት ጥቃቅን ገንዘብ ያቺ ናት ጸብ ያደረሰ። ያው በጀርባ በኩል የተመከርሽው ነገር አለ ከእሱ እንደሰማ ነው፣ ያንቺንም ሰምተናል። 50,000 ብር ገንዘብ ሆና እንግዲህ አንድ አንበሳም ተሸልመሻል። እሱ ምንም ቀላል ነገር ነው። ነይና guest ላይ ገብተሽ የምትስማሙበት መንገድ ካለ ወደ ቤተሰብ መልሰን እነዛ ያስማሟችሁ ሽማግሌዎች መልሰን ተስማምታችሁ እሱም የሚቋቋምበትን መንገድ እኛ እዚህ ከወንድም ከእህቶቻችን ጠይቀን 10ም 5ም የበለጠ አንቺን ከጠየቀሽ ገንዘብ በላይ እናደርግለታል። ግን ይወድሻል፣ ያፈቅርሻል። ፍቅራችሁን እንዲቀጥሉ እንፈልጋለን። እንደ ሀቢባ እኛ አይ ትክክል አይደለች ምች ባለጌ በድላለች ምናምን ብለን አሁንም ልጁን በድለን አንሸኘውም። አንቺን ገፍተን አንሸኝም። አንቺም እህታችን ነሽ፣ እሱም ወንድማችን ነው። እኛ view ፍለጋ አይደለም፣ ጥቅም ፍለጋ አይደለም። ዋናው target ኣችን የነበረው ሀቢባ ነበረች። በዚህ አይነት በተጎዱ ወንድሞቻችን ሰው ትዳር እየገባች በማፋታትና እንደዚህ አይነት የቆሸሸ ተግባር በመስራት ራሷን የራሷን ንግድ የምታጧጡፍ ሰው ናት። አሁንም ማለት የምፈልገው ነይ ቶሎና አነጋግረናችሁ፣ አይ ወደ ሽማግሌ መልሱን፣ ለመስማማት አብራችሁ ለመኖር ብቻ እሱ የሚቸግረውን ነገር እኔም በአቅሜ ሁላችንም ተከታዮቻችንን ይዘን መቋቋሚያ እንሰጠዋለን። ብዙ የሚረዳው ሰው አለ እዚህ እስከ ዱባይ እንወስደዋለን ያለ ድርጅቶች አሉ። ብዙ የሚረዱት ወንድም እህቶች አሉ። ነይና ቃልሽን ከአንቺ ገንዘብ አይጠይቅሽም። በፍቅር ዓለም እንድትኖሩ ብቻ ነው። ወደ ሀገር ተመልሰሽ አብራችሁ መቋቋሚያ ቃል ገብተሽ ተመልሰሽ አብራችሁ ልትኖሩ እኛ መቋቋሚያውን እንችለዋለን። የሚሰራበትን ወንድም እህቶቹ እንረዳዋለን። ስለዚህ ግቢና ሀሳብሽን እንስማ። ያንቺ አይ አይ እምትይ ሀቢባ የትም እንዳትገቢ ስላለችሽ በዛው አስቀጥለሽ እሄዳለሁ የምትይ ከሆነ ጸብሽ የሚሆነው ከህዝብ ጋር ነው። እዛ ከመድረሳችን በፊት ከማጣላታችን ነገር ከማቀሳሰራችን በፊት ገብተሽ ሀሳብ ያንቺንም ሀሳብ መስማት እንፈልጋለን። ገንዘብ አይፈልግሽም። እኛ የማለያየት ስራ አንሰራም። አንደኛ በቤተ ክርስቲያን ነው የተጋባችሁት። ሃይማኖትን መጋፋት ነው የሚሆንብን። እኛ ሁሉንም ህዝብ ያጮኸው የነገር ነው። ሁለተኛ ነገር ያፈቅርሻል። ባያፈቅርሽ አይደለም ይህን ሁሉ አመት እዚህ ድረስ ሊጠብቅሽ ይችላል። ሌሎቻችሁ በጣም በሚያሳዝን ሁኔታ በዚህ ልጅ ምን የሚያስቅ ነገር የለም። ትላንት እኛ ደክመናል። 24 ሰዓት ሙሉ ቁጭ ብለን ደክመናል። አልቻለም ነበር። ሰው ፈልገን ነው እንድትገባ ያደረገው።
Mute አድርግ አንድ ጊዜ። እኔ በነገራችን ላይ ወንድሜ አንተ ምንም ያጠፋው ነገር የለም። ምንም ያደረግከው መጥፎ ተግባር የለም። አይዞ፣ ምንም እንዳይሰማ፣ ምንም እንዳታስብ። እንደዚህ አይነት እኔ እውነት ለመናገር ጫማሽን እያጸዳ ወንድ ፊልም ላይ ነው የምናውቀው። ሂደሽ ገርዳሚ ልታመጭ ካልሆነ ከዛ ውጭ እኔ ወንድም ሀቢባ ማለት የአንተን ብቻ ሳይሆን social media ላይ የምትታወቀው የሰዎችን ትዳር በመበተን፣ ፍቅረኛሞችን በማለያየት፣ በማጣላት፣ የሚዋደዱ ሰዎችን አለፍ ሲልም ደግሞ ሁለት ባለ ትዳሮችን በመነጠልና ትዳር በማፍረስ የምትታወቅ ልጅ ነች።
ሰላም በፍቅር ያለውን ነገር ሁሉ ይቅር ብለሽ ትኖሪያለሽ እህት አለም።
አዎ።
ሰይጣን ከመካከላችሁ ይውጣ።
አዎ።
የሰራዊት አምላክ ቅዱስ እግዚአብሔር ዘመንሽን ይባርከው። በመውጣት በመግባትሽ መድኃኔዓለም አይለይ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅሽ። የሰራዊት እግዚአብሔር በአሕዛብ ሀገር እንደ ሻማ ቀልጠሽ እንደ ሰም ነደሽ የምትሰበስቢውን ገንዘብ በበረከት እጥፍ ድርብ አድርጎ ይባርክልሽ። እጅግ አመሰግናለሁ። እኔን እንዳከበርሽ እግዚአብሔር ያክብርሽ። ከሁሉም በላይ የእስራኤል አምላክ መርጦ ለስጋው ደሙ ያበቃሽ እግዚአብሔር ክብር ይውሰድ። ወንድም አለምዬ ሰላም ይብዛ ባለህበት። ከእህቴ ጋር እንደነበራችሁት በፍቅር ትኖራላችሁ። ስለ ስጋውና ደሙ ብለህ የእስራኤል አምላክ ቅዱስ እግዚአብሔር ያክብርህ። ድንግል ማርያም በዘርፋፋ ቀሚሷ ትጠብቅህ።
በጣም ደስ የሚለው ነገር አሁን ላይ ወደ ስምምነት ደርሰዋል ማለት ነው። ሀቢባም እንግዲህ እሷ ስለሸለመቻት ያኔ የኔ ቅጥቅጥ በቃ እንኳንም ደግ አረግሽው ከአንቺ ተምሬ ነው። በእርግጥ እኔ ዝጋ ሁለት አይነት ሀሳብ ነው ያለኝ። ስመጣ ለምን ብላ እንዴ እንደዚህ ከሆነ ለምን እንደዚህ በዚህ አይነት ደረጃ እሷ እንደዚህ እንደማለት ነበር ያለባት። ሁለተኛ ደግሞ ያው ከተለያዩ በኋላ ነው እንትን ያለችው ማን ነው የሸለምኳት ይሄን ያደረግኩት እንጂ እኔ ስለዚህ ከኋላ እንትን ያለ ነው ብላለች። እና በእርግጥ እግረኛ ሚዲያ ላይም ቀርቦ ነበረ እሱም ማለት ነው እንደታያችሁት። አንዳንዴ በእውነት ለመናገር በጣም ነው የሚገርመው። አትግባቡም አትጋቡ። ሁለተኛ ደግሞ በቤተ ክርስቲያን ሕግና ስርዓት ተጋብተው እንግዲህ ብር ላኪልኝ እስል ስራ ብሏት ይህም ባለ ሰዓት በገንዘብ ነው የተጣሉትና ለዚህ ደረጃ የደረሱት ማለት ነው። እናም አንዳንድ ጊዜ እንዴት ነው የምታስቡት ወይ ማለት ነው። ለማንኛውም ግን ሰይጣን ስላፈረ ስለተታረቃችሁ ደስ ብሎናል ማለት ነው። እውነት ለመናገር ብዙ የለፉ ወንድሞች በዚህ እንትን ላይ እነ ጆከር የሚዲያ ወጣቶች በጣም ደስ የሚል ነገር ነው ያደረጋችሁት ማለት ነው። እውነት በጣም ደስ ይላል። እንደዚህ ሰውን ከማለያየት ማስታረቅ የታየው በጣም ደስ ይላል። ሀቢባም እንግዲህ እኔ ይሄ ያደረግኩት ድርጊት እንትን የሚል ከሆነ ለእሷ ተጣ እንደዚህ ሆንኩ ብላ እንደዚህ ተቀብዬ በመሸለም ይሄን ካደረግኩ ይቅርታ ብላ፣ ይቅርታ ታላቅ ነው እነት ነው። ይቅርታዋንም ተቀብለው
እነ ትክክል ደግሞ ሀሳብ ስትሰጡ በተለያየ ሚዛን እዛም ትክክል እዚህም ትክክል እዛም ትክክል እያላችሁ commentator ኦች እንትን አትበሉ ማለት ነው። ልጁ እንግዲህ ሲጠይቅ ታፈቅራታለህ ወይ እያለ ጆከር በሚጠይቀው ልቤ ተሰብሯል እያለ ነበረ መልስ ሲሰጥ የነበረው። በእንግዲህ ልቤ ተሰብሯል ብሎ አንዳንድም ደግሞ ትዕግስት ቢኖራቸው በጣም ጥሩ ነው። እሱ ራሱ ያው እንግዲህ ብትናገረውም ፎቶ እያወጣ መቅደድ በሚዲያ እንደዚህ በቤተ ክርስቲያን ሕግና ስርዓት ተጋብተው ይሄንን ነገር ማድረጋቸው በጣም እንትን ይላል። ግን ደግሞ እግዚአብሔር ይመስገን አሁን እንግዲህ ወደ አንድነታቸው ተመልሰዋል። እሷም okay ብላ በይቅርታ ተስማምተዋል ማለት ነው። እሱም ልቤ ተሰብሯልም ቢል እንግዲህ ወደ እርቁ ተመልሰዋል። እንግዲህ እሷም በስደት ዓለም ነው የምትኖረው፣ እሱም ኢትዮጵያ ሆኖ ነው እንግዲህ ገንዘብ በእርግጥ እዚህ ላይ ባልና ሚስት ማለት አንድ አምሳል አንድ አካል ማለት ይመስለኛል። ስለዚህ እሷ ማድረግ ሲገባት ይሄን አርጊ ባጃጅ ልግዛና ልስራ ቢላት ነው እንግዲህ ወደ ጸብ የመጣው። እንግዲህ ከሳምንቱ ሙሉ ሚዲያው ይሄ ነበረ። እንደውም እንድስትለኝ ወሽመጤ ተሰበረ ብሎ እግረኛ ሚዲያ ላይ ባቀረበው ጊዜ የመረጃዎቹ እንግዲህ ወሽመጤ እያሉ በሱ ራሱ ይዘውበት ደግ አረገችህ የሚሉም አሉ። ግማሾችም ደግሞ ከሱ ጎን ቆመው አይዞህ ከጎንህ ነን እያሉ እየረዱትም ነበር። አሁንም ሲታረቁ እሱ ብር ሲያገኝ ነው ወደ እሱ የመጣችው እያሉ commentator ኦች ሀሳብ ሲሰጡ ነበር። እንግዲህ የሚዲያ ላይ ስወጡ ብዙ ነገሮችን መቀበል አለባችሁ ማለት ነው። ግን ስለተታረቁ እውነት ለመናገር በጣም ደስ ብሎኛል። ሰይጣን አፈረ። በዚህም እንግዲህ የሚዲያው መሪ ጆከር ወንድማችን እውነት ለመናገር ብዙ ለፍቷል። ሌሎችም እንደዚሁ ዮኒ እነ መጋቢ ሁሉ በጣም ብዙ ነገር ነው ሲያደርጉ የነበሩት ማለት ነው። ስለዚህ እሷም ቀርባ እንግዲህ እሱም ታፈቅራታለህ፣ ትወዳታለህ፣ ግን ለዚህ ለሰው ብለህ ሳይሆን የራስን ስሜት አዳምጠህ ተናገር በሚለውም ጊዜ እንግዲህ እሱ ለ5 ዓመት ሙሉ የጠበኳት እኮ ስለምወዳት ስለማፈቅራት ነው እያለ ነው መልስ ሲሰጥ የነበረው። እሷስ ቀርባ ምን አለች? እሷስ ምን ሀሳብ ሰጠች? የሚለውን እንግዲህ ይቅርታውን እንዴት ተቀበለች፣ ምን አለች የሚለውን ቪዲዮ እጋብዛችኋለሁኝ። ሁላችሁም ሀሳብ አስተያየታችሁን ጻፉ። እውነት ለመናገር ገንዘብ የሚያልቅ የሚጠፋ ነው። ነገር ግን ልስራበት እንጂ ልጠጣበት፣ ልጨፍርበት፣ ልዝናናበት አይደለም ያላት። ግን እሷም በዚህ ብዙ ነገር አንዳንዴ የምንናገራቸው ነገሮች ሁሉ ልትገናኙ ስትሉ ጠባሳ ጥለው ይሄዳሉ። ስለዚህ እሱም እንደዛ ነው። በልቡ ውስጥ የልብ ጠባሳ የገባበት ልቤ ተሰብሯል የሚል መልስ ነው እንግዲህ ሲሰጥ የነበረው። ግን እወዳታለሁ እያለ ይቅር ለእግዚአብሔር ተባባሉ እየተባሉ ወደ እርቅ መጥተዋል። ሀቢባን በዚህ ገብታ እንግዲህ ያኔ እሷ እንደዚህ ከአንቺ ምክር ሰምቼ እንደዚህ ሌሎች እንትን በምትይ ጊዜ በማለት የኔ ቅጥቅጥ ብላት ወደ ማን ነው 50,000 አንበሳ ወርዳ እንትን ብላታለች እያሉ ነበረ። እንግዲህ አሁን ላይ ያው ይቅርታ በአባቶችና በወንድሞች ጋር መታ ያው ጆከር ጋር ብዙ ግጭት ወሰጥ አገባ ቢገቡም ባለቤቷ መጥቶ ነበረ። በዚሁም የተነሳ እንግዲህ አሁን ላይ ወደ እርቅ ደርሰዋል ማለት ነው። በጣም ደስ ይላል። በመታረቃቸው ደስ ብሎናል እኛም ማለት ነው። እውነት ለመናገር ሕግና ስርዓት የሚባል አለ። ዝም ብለው የተጋቡበት አይደለም። እሱ ብዙ ነገር ቢደርስበት አብራው ልትሆን አብራው ልቆም ነው ሴት ማለት ነው። እናም ስለዚህ አሁን ላይ ወደ እርቁ ቀርበዋል ማለት ነው። እርቅ አድርገዋል። በፈጣሪ ቃል ገብተው ይቅርታ፣ እሷም እንግዲህ ይቅርታ በቤተ ክርስቲያን እንደዛ እንትን ብዬ በማወቅም ባለማወቅም የሰራሁትን እና የተናገርኩትን ይቅር በሉኝ፣ ህዝቡንም እምነቴንም እንደዚህ ስላደረግኩኝ በማለት ወደ ራሷ ተመልሳለች ማለት ነው። እንግዲህ እነ ትክክልም እንዴት አይነቷ ናት እያሉ ከዛም ትክክል ከዚህም ትክክል የሚሉ ሀሳብ የሚሰጡ ልጆችም እንደዚህ ሲሉ ነበረ። እስኪ አሁን ደግሞ ምን አለች? እንግዲህ ስለታረቁ በጣም ደስ ብሎናል። ብዙ ለፍተዋል። በመጨረሻ ወደ እርቃቸው ተመልሰዋል ማለት ነው። እንግዲህ እናንተስ ምን ትላላችሁ? በመታረቃቸው መቼም ደስ የማይለው ሰይጣን ብቻ ነውና ደስ ብሎናል። እውነት ለመናገር አንዳንዴ በትዳር ውስጥ ሆነ በጓደኝነት ስትኖሩ ያልሆነ ቃላቶችን አትናገሩ። ምክንያቱም እንደዚህ ስትናገሩ እሷም ይሄን ስትል አሁን ላይ ልቤ ተሰብሯል አለ። ሰዎችን የምንናገርባቸው ቃላቶች ልባቸው ላይ ጠባሳ ጥለው ይሄዳሉ። ለሚያልፍ ቀን የማያልፍ ቃላትን አትናገር ይላልና እንደዚህ ልትገናኙ ያልሆነ ነገሮችን መናገር እሱ ራሱ እንደ ወንድ ትዕግስት የለውም። ፎቶ መቅደድ ማውራት ምናምን ነገር ብቻ በሁለቱም ውስጥ ጥፋት ነበረ። ሰው ነውና ሰይጣን ሲገባ ግን በመጨረሻ ስለታረቁ ደስ ብሎናል ማለት ነው። ለማንኛውም እስኪ እናንተ ሀሳብ አስተያየታችሁን ስጡ ማለት ነው። እስካሁን ለነበረን ቆይታ እናመሰግናለን። ሀቢባም ይቅርታ ጠይቃለች። Bye bye።